ከቢላል ማህደር። ውድ የቢላል ቲቪ ተከታታዮቻችን፣ ከቢላል ማህደር የተሰኘው ፕሮግራማችን ተጀምሯል። በዚህ ፕሮግራም ማህደራችንን እያገላበጥን እናንተን ውድ ተከታታዮቻችንን በጊዜ ማርሽ ወደ ኋላ እንወስዳችኋለን። ዕለቱ ጁምዓ ታህሳስ 10 2012 ነበር። ማምሻውን ከወደ ጎጃም የተሰማው ዜና ሰሚውን ግራ የሚያጋባ፣ የሚረብሽ ብቻ ሳይሆን የሚያስደነግጥም ጭምር ነበር። ለውጡን ተከትሎ የነበሩ ሽኩቻዎች አንዳንዴ የብሔር ሌላ ጊዜም የሃይማኖት ቅርጽ እየያዙ መጥተው የበርካቶችን ንብረት፣ ውድ ሕይወትና ለሺህ ዓመታት የተገነባ አብሮነትን መፈታተን ከጀመረ ሰነባብቷል። ሞጣም የዚሁ እጣ ፈንታ ደረሳት። በመቶዎች የሚቆጠሩ ሱቆች፣ የንግድ ተቋማትና መስጂዶች ተቃጠሉ። ድርጊቱ ኢትዮጵያውያንን ያለምንም ልዩነት አስቆጣ። የሞጣው ጥቃት ምን ይመስል እንደነበር፣ የሃይማኖት አባቶችን አቋም እንዲሁም ሁኔታውን ተከትሎ የተፈጠሩትን ነገሮች ከማህደራችን ፈትሸን እናንተን በትዝታ ወደ ኋላ ለመመለስ ይህም ፕሮግራም አዘጋጅተናል። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ።
ዛሬ በአዲስ አበባ በተለያዩ መስጂዶች በአማራ ክልል የተከሰተውንና የመስጂዶችን ቃጠሎና የንብረት ውድመት በተመለከተ ሰልፍ ተካሂዷል። ቢላል መረጃችንም በተለምዶ በኒን ተብሎ የሚጠራውን መስጂድ ተገኝቶ የነበረውን ሁኔታ በምስል አስቀርቷል።
ደም ከለበሰው ከሞታ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌ ቀረርቶ።
ከምሽቱ 11 ሰዓት ተኩል ይሆናል። ያው እኛም ለመዝጋት በምንረባረብበት ሰዓት ተኩስ ተነሳ። ተኩስ ሲነሳ ምንድን ነው አልን። ምንድን ነው ስንል ህዝቡ ይነጋል። ነገሩ ተጠንቶ የኖረ ነገር ነው። አዲስ ነገር ክስተትም አይደለም። ተጠንቶ የኖረ ነው፣ የተጠና ነው። ከገጠር እስከ ከተማ ድረስ እንዲሰባሰብ ተደርጓል። በዚያን ሰዓት እኛ ምን እንደሆነ አናወቅም። ምስጢራቸውም ድብቅ ነው። ምስጢራቸውን ብናውቅ ኑሮ ሱቃችን በቅና አንሄድም ነበር፣ መሳሪያችን ተእጃችን አይለይም ነበር። ግን ያላወቅነው ስውር ነገር ተከሰተ። ሙስሊሙ በአጠቃላይ አንድ ነን በሚል ያን በተቻለ ማጥፋት ተሯሯጠ። ያ ነገሯም የተወሰነ ነገር ናት፣ ለመቀስቀሻ ነገር ነው የተደረገው ነገርም ያ ነገር ጠፋ። ከዚያ በኋላ ምንድን ነው የተደረገው? የክርስቲያን ሱቅ እንዳትነካ፣ የሙስሊምን ሱቅ ካምቤላውን እያየህ መዘረፍ አለበት፣ መክሰር አለበት። ይህን ካረግን በኋላ ደግሞ መስጂድ እናቃጥላለን። ያን መስጂዱ ተጨረስን በኋላ ደግሞ ወደ ቤት እንገባለን። ፕሮግራሙ ይሄ ነበር። ይህ እንዳለ አላህ መቼም ስበብ ማፍለቅ ይችላል። ስበብ እኒያ ወታደሮች መጡ። ወታደሮች እንዲመጡ ገቡ ሲባል ሁሉም ነገሩ ቀዘቀዘ። እኛም የዚያን ጊዜ እንዳንወጣም ችግር ነው፣ እንዳንገባም ችግር ነው። ጠዋት ተነሳን ስናይ ማርዘን የሚለው ሆቴልም የለም፣ በአካባቢ ያለ ቦታም የለም። የአዲስ ህንጣም አንድ ህንጣ ነበር፣ ከባድ ከባድ ነጋዴዎች ያሉበት። መዝረፍ ጥሩ ነው። ያን ናፍታ እያረበረቡ እነዚያ ልጆች ንብረት ታዳጊዎች ንብረት እንዳለ ወደመ።
ያችን መሳሪያ ተኩሰው ህዝቡን ቀስቅሰው ካመጡ በኋላ ቀጥታ ወደ ጥቃት ነው የገቡት። የሄዱ መስጊዱን አቃጠሉ። መስጊድ ተቃጠለ የሚባል information ስሰማ እኛ ወጣን። ስንወጣ ዙሪያውን በፖሊስ ኃይል ታጅበዋል። አትገቡም ነው የተባለው። መግባት አትችሉም፣ ወደዚህ አትጠጉም እየተባለ ተከለከልና መልሰን ወደ ቤታችን ገባን።
ድንገት ተነስቶ ድንገት የሆነ ነገር አይደለም። አስቀድሞ ሲዘራ የነበረ ጥላቻ የዛ ፍሬ ነው ትላንት የታየው። ምክንያቱም ሰው ሆቴል አቃጥሎ፣ መስጊድ አቃጥሎ፣ ምናልባት ካቃጠለ በኋላ ወንጀለኛ የሆነ ሰው ይደበቃል፣ ይሸሻል እንጂ በአደባባይ በእንደዛ አይነት መልኩ ጭፈራ ማድረግ እያቃጠሉ በጣም በእውነቱ በጣም የሚያሳዝንና ምን ያህል ይህ ጥላቻ የሰፋና ስር መሰረት የሰደደ መሆኑን የሚያሳይ ነው እንጂ ድንገት የተፈጠረ ነገር አይደለም።
ደም ከለበሰው ከሞታ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ።
እንደ ሃይማኖት ስም ብቻም ሳይሆን ያው ይሄ ኢትዮጵያዊ ባህልም አይደለም። አንድ ሰው ጀግንነቱን የሚገልጸው የሰው ሃይማኖት ስለነካ፣ የሰው ሃይማኖት የጸሎት ቦታ ስላፈረሰ የሚያስደስተው ነገር አለ ከተባለ ይሄ እንግዲህ ከሰውኛ የወጣ ሰው ነውና ይህም ሳይበቃ ደግሞ የትላንቱ ለየት የሚያደርገው በጣም እንቅልፍ የሚያሳጣና በጣም አእምሮ የሚረብሽ የሆነው የሃይማኖት ቦታ አቃጥሎ መጨፈር፣ መደነስ የበለጠ አእምሮን የሚረብሽ ነው።
ያ ሁላ ሲሆን ሙስሊሙ አልመሰለውም፣ ሰውነቱን ብርዝ አላለም። ተውት ይውሰዱት፣ ግንባራችን አይወስዱትም፣ የሚወስዱ ገንዘብ ነው። አሁን እኛ ሊቆጨን የሚገባው ምንድን ነው? መስጊዳችን መነካት፣ መስጊዳችን መቃጠል፣ ቁርአን መቃጠል፣ ይሄ ነገር ሊያናድደንና ሊያስለቅሰን ይገባል ስንል አልሐምዱሊላህ ወንድሙን የሞጣን ህዝብ ብቻ ሳይሆን የነካ ይሄ ነገር የዓለምን ህዝብ ቅንጭላት የነካ ሆኖ አልሐምዱሊላህ ረቢል ዓለሚን ተዚህ ርብርብ ደርሰናል።
ሐሙስ ኢትዮጵያ መነጠቀች ተብሎ አርብ ደግሞ መስጊዶች ሲቃጠሉ ከእንደገና ወደ ታች ሀገሪቷን እያስኬዱ ያሉ አካሎች አሉ። መንግስትም ደግሞ ይህንን ነገር ከመቃጠሉ በፊትም የሚያውቀው ነገር አለ። ምክንያቱም በየፌስቡኩና በየዩቲዩቡ ተነሳ መስዋዕት መሆን ይገባሃል፣ ምን እስከምትሆን ነው የምትጠብቀው የሚል የአንድ ሃይማኖት አስተማሪ ነው የሚባሉ አካሎች የሚያስተላልፉት መልእክት እውነት የሃይማኖት አስተማሪ ናቸው ወይ የሚለውን ቢያንስ እኛ ከክርስቲያን ጋር አብረን ያደግን ሰዎች ነንና የዚህ አይነት የክርስቲያን መምህራኖች እኛ አይተንም ሰምተንም አናቅምና ወደኋላ መንግስት ሊያያቸው የሚገቡ ሰዎች ናቸውና 110 ሚሊዮን አካባቢ የሚጠጋ ህዝብ በሃይማኖት በዘር ሳይለያይ በሰላም የቆየበትን ሀገር አሁን ደግሞ በዘር ሲሉ በተለያየ ነገር ሲሉ ያልተሳካላቸው ሰዎች ፊታቸውን ወደ ሃይማኖት ሰዎች ማዞራቸው አላህ ካለ ኢንሻአላህ ይሳካላቸው። ነገር ግን ሙስሊሙ ያው ጫፍ ደርሰዋል። ከዚህ ከሞጣ መስጊድ ጋር ተያይዞ 35ኛው መስጊድ ደርሰዋል። እጅግ በጣም ለኢትዮጵያ ታሪክም አሳፋሪ ነው። ምክንያቱም አንድ ሃይማኖት ያለው ሰው የኔስ ቤተክርስቲያን እዛ ጋ ነው ያለው ብሎ ምን ሊያደርጉብኝ ይችላሉ እንዳይል የዚህ አይነት ሰው አይደለም። ይሄ ሽፋኑ ነው እንጂ የሃይማኖት ሰው የመሰሉት እነዚህ የሃይማኖት ሰዎች አይደሉም። ድንገት አንዳንዱ ስሜታዊ ሆኖ አቃጥሎም ሊጠፋ ይችላል። እነዚህ ግን የመጨረሻ ደግሞ ከሰውኛ ውጭ ያደረጋቸው ደግሞ አቃጥለው መደነሳቸው መጨፈራቸው ነውና ይህ ሂደት እስከ መቼ ይቀጥላል የሚለው መንግስት የማይቆጣጠርበት እሳት ውስጥ እንዳይገባ እኛ ለመንግስት ነው ከምንም በላይ የምናስጠነቅቀው። ህግ አለ፣ መንግስት አለ ብለን ነው የምናምነው።
አልሐምዱሊላህ ረቢል ዓለሚን የኡማው አንድነትና የኡማው አለናችሁ፣ አይዟችሁ፣ ለእንዲህ አይነት ጥቃት የኛ ሙእሚኑ ህብረተሰብ አይገባውም ነበር፣ ያህን ነበር ምላሻችሁ በማለት ኡማው አንድ ሆኖ ተነስቶልናል። አልሐምዱሊላህ ረቢል ዓለሚን።
ያስጨነቀ ለምን ኧረ ለምን ከቶ ለምን ግን ለምን ለምን ኧረ ለምን ከቶ ለምን ግን ለምን እሰይ።
ደስ ይበለው ስለቱ ሰመረ እንኳን
ሞጣ የተደረገው ክስተት ኢትዮጵያን አንገቷን እንድትደፋ ያደረገ ክስተት ነው። ይህ መታመን አለበት። ለዚህ ድርጊት ደግሞ መልሳችን እኛ አሁንም መልሳለን። ይሄው ነው። እዚህ ያለው ሙስሊም የተጎዳ ጉዳት የትም ዓለም ላይ ቢደርስ ከጎናቸው መሆናችን እናሳያለን። ይህን ስናደርግ ለሁሉም ሰው ነው። ሙስሊም ብቻ አይደለም ጉዳት ሲደርስበት ከጎን የምንቆመው። ሰው በሰውነቱ ሲጎዳ እንድናዝን የታዘዝን ህዝቦች ነን፣ አይደለም እንዴ? ስለዚህ ዛሬ ታሪካዊ ዕለት ነው። ሰይድና አቡበከርን ታሪክ አስታውሱ። የነ ሰይድና ዑስማንን ታሪክ አስታውሱ። የነ ሰላሐዲን አልአዩቢን ታሪክ አስታውሱ። ኒዳ ጥሪ መጥቷል። መልስ መመለስ የኛ ግዴታ ነው። የተረፈ ብር አይደለም ሰደቃ የምንሰጠው። ባለን አቅም ከነዚህ ወንድሞቻችን ጎን መሆናችንን የምናሳይበት ታሪካዊ ዕለት ነው።
ኡማው አንድ ሆኖ ያለውን ነገር ሲያበረክትና ከትንሽ ከትልቅ ጀምሮ ሁሉም ይሄ ቁስል ራሱን ነክቶ ሲነሳ እኛን በጣም የእኛን ህመም የእኛን ቁስል አድኖታል። ግን በዚህ አጋጣሚ የሚፈልገው ይሄ አንድነታችን አሁንም አብሮ እንዲቀጥል፣ ይሄ አንድነታችን፣ ይሄ የሙእሚን ኡማ አሁንም አንድ ሆኖ ለሚቀጥሉ የቤት ስራዎች ተዘጋጅተን እያንዳንዱን ከበስተጀርባችን የሚመከርብን ምክርና ያለን ጥቃት ቀድመን የምናውቅበት፣ እንዲህ ከተበደልን ከተፈጸመብን በኋላ አይደል፣ ቀድመን እኛ የምንቀድምበትን ቀድመን የምንሄድበትን አንድነት መፍጠር።
ዛሬ ጥር 22 2012 በአማራ ክልል ሞጣ ከተማ ለተቃጠሉ መስጂዶችና እንዲሁም ለወደሙ የሙስሊሙ ንብረት የገቢ ማሰባሰቢያ ፕሮግራም ተዘጋጅቷል። ዛሬ በቤተል መስጂድ ተገኝተን ያለውን ሁኔታ የምናቀርብላችሁ ይሆናል። አብራችሁን ቆዩ። አሰላሙ አለይኩም ወንድሜ።
ወአለይኩም ሰላም ወበረካቱ።
እስኪ በመጀመሪያ ስምህን አስተዋውቀኝ።
ዚያድ መሐመድ።
እሺ፣ ያው እንደሚታወቀው በሞጣ ከ400 በላይ ሱቆች ተቃጥሏል፣ እንዲሁም መስጂዶችም ወድመዋል። እስኪ በመጀመሪያ ወደ ዛሬው ፕሮግራማችን ከመምጣቴ በፊት እንዴት ነው ያንን ነገር ስትሰማ ምን ተሰማህ? እስኪ መስጂዶች ሲቃጠሉ በዚህ ደረጃ ቅርስ ነው እንደ ሀገር እንደ ሙስሊምም ትልቅ ነገር ነው እና ምን ተሰማ?
ያው የተሰማኝ በጣም ሀዘን ነው። ያው መስጊድ ማለት በጣም ህይወታችን ነው፣ ሙስሊሞች ማለት ነው። ዲናችን ሲነካ ያው በህይወታችን እንደመጡ ነው የሚታወቀው። ያው በዲናችን ስለመጡ በጣም አሳዝኖናል። ሁሉም ሙደት በጣም ሰው አሳዝኖታል። ሙስሊም ህብረተሰቡ በጣም ነው ያሳዘነው፣ በጣም ነው የተቆጣው። ያው አልሐምዱሊላህ በዛሬው ዕለት እንደምታየው ማሻላ በጣም ደስ ይላል። እኛም ስራው የጀመርነው ለማሰባሰብ ያው እንደ ካርቶን ይዘን ፕሮግራሙ ለማስጀመር ወደ 2 ሰዓት ተኩል እዚህ ነው የተገኘ ነው። እስካሁን ማሻላ እንደምታየው በጣም ደስ ይላል። ጥሩ ሁኔታ እየሄደ ነው። በጣም የሚያስደስት ነገር ነው።
በሰዓቱ የነበረው ነገር እጅግ ከሰውነት ተራ የሚያስወጣ ነገር ነው በመሰረቱ። ነገር ግን የነገሮች መነሻ ወደ ተሻለ ነገር እንደሚወስደን ማሳያው ደግሞ አሁን እያየን ያለነው ነገር ነው። ምክንያቱም በእንጨት የነበሩ መስጂዶች ዛሬ ላይ በኮንክሪት እንገነባቸዋለን። በፈንጂም ቢሆን የማይቃጠሉ ይሆናሉ ማለት ነው። ወንድሞቻችን ደግሞ አንገታቸውን ደፍተው አይቀሩም። ምክንያቱም እኛ አለንላቸው። በዓለም አቀፍ ደረጃ በዚህ ሰዓት በዚህ ደቂቃ ውስጥ እጅግ በጣም ብዙ ሙስሊሞች ከጎናቸው ሆነው ስለነሱ እያነቡ ነው። ስለነሱ ጌታቸውን እየጠየቁ ነው። ስለዚህ ወንድሞቻችን አንገታቸውን ቀና ያደርጋሉ። መስጂዶቻችን በኮንክሪት ይገነባሉ በማያወላዳ መልኩ። ጠላቶቻችን አክራሪ ክርስቲያኖች አንገታችን እንዳስደፉን እነሱ አንገታቸውን ይደፋሉ። በዚህ ሰዓት ጀርባቸውን እያከኩ ነው። እርግጠኛ ሆኜ መናገር የምችለው ነገር ማለት ነው።
አሁን የተሰማኝ ትልቅ ደስታ አለ። የተደረገው ነገር ለኸይር ነው። አላህ ማንኛውም ነገር ሊያመጣው ለኸይር ነው። ፈተናዎችም የተለያዩ ነገሮች ቢመጡም ለኸይር ነው እና አሁን እኔ የምወስደው የምገምተው ማለት ነው ይህንን ነገር ምንድን ነው ብዬ የምገምተው ዲኑ እንዲፋፋ፣ እንዲነሳሳ፣ እንዲነቃቃ ነው። እኔ ግን ትልቅ መልዕክት ማስተላለፍ የምፈልገው ምንድን ነው፣ ኡመቱ አላህ አንድ እንዲያደርገው ብቻ ነው። ዱዓዬም ቀንም ማታም ዱዓ ማድረግ ብቻ ነው። ኡመቱን አላህ አንድ እንዲያደርገው። ኡመቱ አንድ ከሆነ እንኳን መስጊድ መስራት አይደለም አላህ በወርቅ የተሰራ ሰማያዊ መስጊድ እንኳን ሊሰራልን ይችላል። ኡመቱ ብቻ አንድ እንዲያደርግልን ብቻ ነው ንያዬ፣ የኔ የራሴ ንያዬ ማለት ነው።
ቢስሚላህ በጣም ደስ በሚል ሁኔታ ነው እየሄደ ያለው። ሰው ትብብሩና አንድነቱን እያሳየ ነው። አልሐምዱሊላህ በጣም ውስጥ የሚነካና ደስታው እንጃ ውስጥን በጣም የሚነካ ስሜት አለው። ሁሉም ሰው በሴቶቹም በወንዶቹም በኩል አልሐምዱሊላህ በጣም ደስ የሚል ነሻጣ ነው ያለው። አልሐምዱሊላህ ብቻ ለአላህ ምስጋና ይገባል።
እጅግ አዝነናል፣ አልቅሰናል። በገዛ ሀገራችን በሰላማዊ መንገድ እንግዲህ የተቃጠለውን መስጊድ 1000 መስጊድ ቢቃጠል 100,000 መስጊድ እንሰራለን፣ በአላህ ይሁንብኝ። ስለዚህ እነዚህ የተራቡ ወንድሞቻችን ወገኖቻችን ሰላም፣ ደስታ፣ ብልጽግና ለነሱ ሀገራችን የሰላም የደስታ አላህ ያርጋት። ምንም ነገር ቢከሰት በሰላማዊ መንገድ ማንኛውንም ልማት በሰላም መንገድ እንሰራለን። 100,000 መስጊድ እንሰራለን በአላህ ፍቃድ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደም ከለበሰው ከሞታ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ።
الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد الأمين وعلى آله وصحبه أجمعين وبعد። እኔ የማስተላልፈው ቤተ ክርስቲያን መስጂድ ማቃጠል፣ እስላሙ ክርስቲያኑን ማውገዝ፣ ክርስቲያኑ እስላሙን ማውገዝ፣ ክርስቲያኑ እስላሙን ማጥቃት፣ ሙስሊሙ ክርስቲያንን ማጥቃት፣ ይሄ በጣም የሚያስጠይፍ በጣም የሚያስጠላ ነው። የእኛም የኢትዮጵያኖች ልምዳችንም ባህሪያችንም አይደለም። ከአባቶቻችንም ይሄን አይደለም ያገኘ ነው። እዚች ሀገር ላይ መኖር የምንችለው ተዛዝነንና ተሳስበን ስለሆነ አባቶችን እናዳምጣቸው፣ ሽማግሌዎችን እናዳምጣቸው፣ ሀገራችንን ሰላም ያርግልን። ይሄን የምንሰማውንና የምናየውን ከመካከላችን ያንሳልን ነው የምለው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የኢትዮጵያ ሕዝብ ተከባብሮ ተፋቅሮ በፍቅር የኖረ ሕዝብ ስለሆነ ይህንን ክፉ ስራ ልምምድ ሕዝቡንና የሕግ አካላት መከላከል እንዳለባቸው ነው የሚታየኝ። በዋናነት ሕዝቡ ነውና ሕዝቡ ባለቤት ነው። ሃይማኖት የእምነት መገለጫ እስከሆነ ድረስ በሃይማኖት ዙሪያ የሚደረጉ ትንኮሳዎች ለኢትዮጵያውያን የሚመጥኗቸው አይደለም። ታይቶም ተሰምቶ የማይታወቅ ቤተ ክርስቲያን ማቃጠል፣ መስጊድ ማቃጠል ይሄ የኢትዮጵያውያን ጠባይ አይደለም። ዛሬ በዚህ ሰዓት የተሰበሰበ ነው እና ይህን መልእክት ይህንን መግለጫ የሰጠነው ይህን ያዘኑትንም ለማጽናናት ንብረታቸው የተቃጠለባቸውንም እንደዚሁ ህዝቡ ተረባርቦ ይህን ስራ እንዲሰራ በአጠቃላይ በሀገራችን ያለው እንደዚህ አይነት ተግባር የስነ ምግባር ጉድለት እንደመሆኑ መጠን ሁሉም በኢትዮጵያውያን ጠባይና የተለመደውን በጎ ስራችን ብንሰራ መልካም ነውና በአሁኑ ሰዓት ይህን የሃይማኖት ተቋማት ጉባኤ የሰጠው መግለጫ አንገብጋቢ ስለሆነ አሳሳቢ ስለሆነ ሰው እየሞተ ንብረት የተቃጠለ ድሆችን እያለቀሱ በዚህ መልኩ በማየታችን በዚሁ በተለያዩ የሃይማኖት ተቋማት አሳዛኝ ስለሆነ ተግባሩ ሁሉም የተሰጠ ነው ያለውና ይህን ደግሞ የጋራ የሆነ ስራ የጋራ ሃይማኖት ተቋማት ነው ይህን መልእክት የምናስተላልፍ ያለ ነውና መግለጫ የምናስተላልፍ ያለ ነውና በዚህ መልኩ ህዝቡ ነቅቶ ተግቶ ሰላሙን ቢያስቀጥል እያንዳንዳችን ሰላሙን ካልጠበቅነው የህግ አካላት ብቻ እነሱን እያመካኘን ሁሉንም የህግ አካላትንም የሃይማኖት ተቋማትንም ሽማግሌዎቻችንንም እናቶቻችንንም ወጣቶችንም ሁሉም የሚዲያ ሰዎችም ሁሉም በጋራ ሆነው ይህንን እንዲያወግዙ ነው መወገዝ ያለበት። ያልተለመደ ስለሆነ ይህንን ስነ ምግባር ጉድለት ስለሆነ ሁላችንም ኢትዮጵያውያን አንድ ሆነን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ይህ መጥፎ ተግባር እንድናወግዘው ነው ከዚሁ የተገኘ ነውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎችም ቤተ እምነቶች ይህን ያልተለመደ ስራ መቆም እንዳለበት ለማሳሰብ ነውና በዚሁ የተገኛችሁ ሁላችሁንም ይህንን ሁላችንን መልካሙን ስራ መስራት ይጠበቅብናልና ሁሉም ወደ በጎ ስራ አይኑን ቢያዘነብል ክፉን ቢጸየፍ ይህንን ሰላማችን ብናስቀጥል መልካም ይመስለኛል።
በአማራ ብሔራዊ ክልል በምስራቅ ጎጃም ዞን በሞጣ ከተማ የደረሰውን የቤተ እምነት ቃጠሎ አስመልክቶ ከኢትዮጵያ የሃይማኖት ተቋማት ጉባኤ የተሰጠ መግለጫ ታህሳስ 11 ቀን 2012 ዓ.ም። ቤተ እምነቶቻችን ማቃጠልና ማውደም በሁሉም ሃይማኖቶች በጽኑ የሚወገዝ ተግባር ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ በአማራ ክልል በምስራቅ ጎጃም ዞን በሞጣ ከተማ በታህሳስ 10 ቀን 2012 ዓ.ም የተፈጸመውን ቤተ ክርስቲያንንና መስጊዶችን የማቃጠልና የማውደም ተግባር እንዲሁም በአካባቢው በሚገኙ የሙስሊም ወገኖቻችን ንብረት የማውደምና የመዝረፍ ተግባር እንዲሁም በአካባቢው በሚገኙ የሙስሊም ወገኖቻችን በተለያየ ምክንያት የሚደርስባቸው እንግልት ተግባር የኢትዮጵያ የሃይማኖት ተቋማት ጉባኤ በጽኑ የሚያወግዘው ሲሆን ድርጊቱም በየትኛውም የሃይማኖት አስተምህሮ ፍጹም ተቀባይነት የሌለውና የሚወገዝ ተግባርም ነው። በእምነትና አምልኮ ስፍራዎች ላይ ጉዳት የሚያደርስ ማንኛውም አካልም ሆነ ግለሰብ በፈጣሪ የሚያስጠይቅ ኃጢአት እንደሆነ ሊገነዘብ ይገባል። በማንኛውም የእምነት ተቋማት የሚፈጸም ይህን መሰል ተግባር በሀገራችን ለዘመናት በሰላምና በመከባበር ጠንካራ አብሮነትን ገንብተው በሚኖሩ የእስልምናና የክርስትና ሃይማኖት ተከታዮች የተቃጣውን ክፉ ድርጊት በመሆኑ ዜጎች በጽናት ሊቃወሙትና ለሁሉም የእምነት ቦታዎች ጥበቃ ከለላ ሊያደርጉም ይገባል። ሁሉም የእምነትና የአምልኮ ስፍራዎች የተቀደሱና ለፈጣሪ ተገቢውን አምልኮ የሚፈጸምባቸው የመንፈሳዊ የሞራልና ከፍተኛ የሆነ የስነ ምግባር ትምህርት የሚሰጥባቸው ስፍራዎች ቢሆኑም እነዚህ ስፍራዎች ካለማክበር ባለፈ በእሳት ማቃጠልና ማውደም የመንፈሳዊ ሕይወት ውድቀትን የሚያሳይ ሲሆን ድርጊቱም የሚፈጽሙ አካላትም በእምነታቸው ፈጣሪን የማይፈሩ እና ለሀገር ደህንነትም ሰላም ደንታ የሌላቸው ስለመሆናቸው ተግባራቸው በግልጽ የማሳያ ነው። ስለሆነም ትላንትና ታህሳስ 10 ቀን 2012 ዓ.ም በምስራቅ ጎጃም ሞጣ አካባቢም ሆነ ከዚህ በፊት በሌሎች አካባቢዎች በድፍረት የተፈጸሙትን ወንጀሎች በቸልታ ሊታለፉ እንደማይገባ ጉባኤያችን በጽኑ ያምናል። ድርጊቱም የተፈጸመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበላይ አባቶች ደረጃ ይህ አይነቱን የማይገባ ድርጊት በጋራ ለመከላከል እንዲቻል ከመቼውም ጊዜ በላይ ትኩረት ሰጥተው በትብብር መስራት በጀመሩበት ጊዜ ላይ የተፈጸመ በመሆኑ የድርጊቱ መፈጸም የተጀመረውን በጋራና በትብብር የመስራት ሂደት ይበልጥ እንዲጠናከር እንደሚያደርገውም ይጠበቃል። በመሆኑም በቤተ እምነቶችና በአማኞች ላይ እየተፈጸሙ ያሉ አሉታዊና አብሮነታችንን የሚያሻክሩ ተግባራት ሁሉ በአፋጣኝ በማስቆም የአምልኮ ስፍራዎች ተገቢውን ጥበቃና ክብር ሊሰጣቸው እንደሚገባም ጉባኤያችን በአጽንኦት ያሳስባል። በዚህም መሰረት ቀጥሎ የተዘረዘሩትን ባለ 5 ነጥብ መግለጫ አውጥቷል። 1. መስጂዶችንም እና አብያተ ክርስቲያናት የአምልኮ መከወኛ፣ የፈጣሪ መማለጃ፣ ቅዱሳትና የተከበሩ ስፍራዎች ስለመሆናቸው ሁሉም ሃይማኖቶች ያስተምራሉ። በመሆኑም እነዚህን የተከበሩና ቅዱሳት አብያተ አምልኮ በእሳት የማጋየትና የማውደም ተግባር በሁሉም ሃይማኖቶች ኃጢአት ነው። ድርጊቱም ለዘመናት ጠንካራ የመከባበርና የአብሮነት እሴት ባላቸው የእስልምናና የክርስትና ሃይማኖት ተከታዮች ኢትዮጵያውያን ወገኖች መካከል የጥላቻ ስሜት በመዝራት የጠላትነት አመለካከት እንዲያቆጠቁጥና በመካከላቸውም አለመተማመን እንዲፈጠር የሚያደርግ ተግባር እንደሆነ ሁላችንም እንገነዘባለን። ይሁን እንጂ ይህ አይነቱ ምንም አይነት ሃይማኖታዊ መነሻ እንደሌለው እናረጋግጣለን። ስለሆነም ሁላችንም ተግባሩን በጋራ ልናወግዝና ድርጊቱንም የፈጸሙ አካላት በሕግ እንዲጠየቁ ለማድረግ የእስልምናና ይሁን የክርስትና እምነት ተከታዮች ሁሉ በጋራ እንድትሰሩና በየአካባቢያቸው ያለውን የሃይማኖት ተቋማት በጋራ እንድትጠብቁ በፈጣሪ ስም እንጠይቃለን። ድርጊቱ በየትኛውም የሃይማኖት መመሪያ የሚወገዝ የኃጢአት ተግባር መሆኑን ሁላችሁም አማኝ ወገኖቻችን ተገንዝባችሁ ለዘመናት የዘለቀውን በመከባበርና በሰላም አብሮ የመኖር ልምዳችሁ ላይ ምንም አይነት አሉታዊ የሆነ ግንኙነት እንዳይፈጠር አባታዊ ምክራችንን እንለግሳለን። ሁለት፣ ከዚህ በፊት በተለያዩ የሀገራችን አንዳንድ አካባቢዎች የተፈጸሙት መሰል ተግባራት ላይ በሚመለከተው አካል እየተፈጸመ ያለ የሕግ አካሄድና መረጃን የማጣራት ሂደት ካለ መንግስት አጠቃላይ ሂደቱን ለሕዝብ በማሳወቅ አስፈላጊ ሆኖ ሲገኝ ህብረተሰቡ ተባባሪ እንዲሆን መጠየቅ ተገቢ እንደሆነ እናምናለን። ይሁን እንጂ ይህ ባለመሆኑና ተገቢውን መረጃም ለህብረተሰቡ ባለመሰጠቱ መንግስት ጉዳዩን በቸልታ እንደተመለከተው በመረዳት አጥፊዎች ለሌላ ጥቃት እንዲዘጋጁ አድርጓል የሚል ግንዛቤ እንዲኖር ሆኗል። በመሆኑም ድርጊቱ በተፈጸመባቸው አካባቢዎች ያሉ የአስተዳደር፣ የፍትህ አካላት እና ፖሊስ ስለ ሁኔታው የደረሰበትን ተጨባጭ ሁኔታ በመግለጽ የህብረተሰቡን ትብብር መጠየቅ ሂደቱን እንደሚያፋጥነው እናምናለን። የሃይማኖት ተቋማትን የማውደም ድርጊት በሃይማኖት ኃጢአት በሕግም ደግሞ ወንጀል ስለሆነ መንግስት አስፈላጊውን የሕግ ማጣራት በማድረግ ድርጊቱ ላይ የተሳተፉ አካላትን ለሕግ እንዲያቀርብና በቀጣይ ችግሮች እንዳይከሰቱ ተገቢውን ጥበቃና ሕግን የማስከበር እና የማስጠበቅ መንግስት ኃላፊነቱ እንዲወጣ በአጽንኦት እንጠይቃለን። ሶስት፣ አሁንም አንዳንድ ኃላፊነት የጎደላቸው ግለሰቦች በማህበራዊ ሚዲያ አላስፈላጊ የጥላቻ ቅስቀሳ የሚያደርጉ አካላት ጥፋትን በሌላ ጥፋት ማካካስ እንደማይቻል ተገንዝበው ከድርጊታቸው እንዲቆጠቡ እያሳሰብን የሚመለከተው አካልም ጥበቃውን ሊያጠናክር እንደሚገባም እንጠይቃለን። አራት፣ በየአካባቢው ያላችሁ የሃይማኖት አባቶችና የሀገር ሽማግሌዎች የተፈጠረውን ችግር በሰላማዊ መንገድ እንዲፈታ እያደረጋችሁ ያላችሁ ጥረት የሚደነቅ ሲሆን በቀጣይም ችግሩን በዘላቂነት በመፍታትና የተቃጠሉትን መስጊዶች በጋራ በመገንባት አብሮነታችሁን የማጠናከር ስራ እንደምትሰሩ ይጠበቃል። በዚህም ሂደት መላው የህብረተሰብ ክፍሎች በተለይም ወጣቶች ተግባሩን ከማውገዝ ባለፈ አንድነታችሁን ይበልጥ ልታጠናክሩም ይገባል እንላለን። አምስት፣ በመጨረሻም ሁሉም ሃይማኖቶች የሚያስተምሩት የትዕግስት፣ የፍቅርን፣ የይቅርታን፣ የመከባበርና የአንድነት እሴት በመጠበቅ ዛሬም እንዳለፈው በመካከላችሁ የሚገባውን ክፉ መንፈስ እንዲወገድ አጥብቀን ልንጸልይና ቀጣይነት ያለው የሰላምና የአብሮነት እሴት ግንባታ ስራ በጋራ ልንሰራ ይገባል እንላለን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ታህሳስ 11 ቀን 2012 ዓ.ም፣ አዲስ አበባ፣ ኢትዮጵያ።